ልዑካቸውን መርተው ባህር ዳር የገቡት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በከተማዋ የተከናወኑ የሌማት ትሩፋት ስራዎችን ጎብኝተዋል። በጉብኝታቸው የተመለከቷቸው የሌማት ትሩፋት ስራዎች መልካም ጅምሮች መሆናቸውን ያነሱት ምክትል ጠቅላይ ሚኒስትሩ የልማት ክንውኖቹ በክላስተር የተመሩ መሆናቸው ደግሞ የበለጠ የተሻሉ እንዲሆኑ አድርጓቸዋልም ብለዋል።
በክላስተር ሁሉንም አንድ አካባቢ በክላስተር ማድረግ እና ክላስተር ላይ ደግሞ ድጋፉም ሌላውም አብሮ እንዲሆን የማድረግ ስራ እየሰሩ አግኝተናል። በጣም ትልቅ ተጠቃሚነት እንዳለውም ነግረውናል የሚያደልቡ አርሶ አደሮች። አሁን ደግሞ የገበያ ወቅትም ስለሆነ የፋሲካ ገበያ ዶሮውንም እንቁላሉንም እንዲሁም ደግሞ ያደለቡትን ከብትም ወተቱንም የሚሸጡ እንደሆነ ነው የነገሩን።
በከተማዋ ያለውን የመኖ ማቀነባበሪያ ፋብሪካንም የጎበኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህም በሌሎች አካባቢዎች ያለውን የመኖ ችግር ሊፈታ የሚችል አቅም ያለው እንደሆነም መታዘባቸውን አንስተዋል።
የሀገራችን ውስጥ አንዱ ባለፈው የሌማት ትሩፋት ስንገመግም ሐዋሳ ላይ አንዱ ያቀረቡልን መንደር ላይም ስንጎበኝ አርሶ አደሩ ላይ የነገሩን የመኖ ችግር አለብን ነው። እዚህ ደግሞ የምንሰማው ነገር የመኖ ችግር የመኖ ማምረት ችግር የለብንም፣ ግን ደግሞ ሰው መኖውን ገዝቶ የመውሰድ ችግር አለ፣ የእሴት ሰንሰለቱ መስተካከል አለበት የሚል የፋብሪካው ባለቤት እየነገሩን ነበር።
ከዶሮ እስከ ግመል፣ ከፍየል እስከ ቀንድ ከብት መኖ በማዘጋጀት ሰፊ ስራን እያከናወነ ያለውን የመኖ ፋብሪካው ከመኖ ፈላጊዎች ጋር ማገናኘት የሚችልበትን የእሴት ሰንሰለት በማመቻቸት ለስራዎችም ምቹ አጋጣሚ መሆኑንም ምክትል ጠቅላይ ሚኒስትሩ አንስተዋል።
በጣም ብዙ የመኖ composition ነው የሚያመርቱት እና እንደ ተጠቃሚው ፍላጎት በርካታ መኖ እንደሚያመርት ነው ፋብሪካውን ያየነው። እንግዲህ ወደፊት ደግሞ የእሴት ሰንሰለቱን አስተካክለን በአንድ በኩል የመኖ ችግር አለ የሚሉ አካባቢዎች አሉ፣ በሌላ በኩል ደግሞ እያመረትኩ መኖ አይሄድልኝም የሚል የፋብሪካው ቅሬታ አለ። በሙሉ አቅማችንም እያመረትን አይደለም፣ ምክንያቱም ተጠቃሚ ብዙ አይደለም የሚል ስላለ ይሄ በጣም መልካም አጋጣሚ ነው።
ደረጃውን ጠብቆ የከተማውን የመንገድ ችግር በመፍታት ረገድ ትልቅ መፍትሄ ሊሆን ከጫፍ የደረሰውን የአባይ ድልድይ ግንባታ የጎበኙት ምክትል ጠቅላይ ሚኒስትሩ ይህንንና እንደ ጎርጎራ ያሉ ትልልቅ መሰረተ ልማቶችን ማጠናቀቅ መቻሉ ለክልሉ የቱሪስት አቅም ማደግም ትልቅ አቅም እንደሚፈጥር አመላክተዋል።
ጎርጎራ ጎንደርና ባህር ዳር መካከል የተሰራ ስለሆነ በተሽከርካሪ መሄድ የሚፈልግ በጎንደር ይሄዳል። በተሽከርካሪ ሄዶ ደግሞ በባህር መምጣት በሐይቅ መምጣት የሚፈልግ ደግሞ በጣና ላይ ይመጣል። ያው ሁለት ጀልባዎች ተገዝተዋል። ዘመናዊ ጀልባዎች ናቸው። እነሱም በቅርብ ይገባሉ ተብሎ ይጠበቃል። አንዱ ከ100 በላይ የሚጭን ዘመናዊ ጀልባ ነው። አንዱ ደግሞ በጣም ለ VIP የሚሆን አነስተኛ ቁጥር የሚጭን ነው፣ እስከ 20 ምናምን ሰው። እነዚህም ሲመጡ በጣም ትልቅ የቱሪስት destination የምትሆን ከተማ ናት ባህር ዳር።
የዚህ ሁሉ ድምር ውጤት የሚያመላክተን ሰላም የሁሉ መሰረት መሆኑን ነው ያሉት ምክትል ጠቅላይ ሚኒስትሩ ሕዝብ የሚፈልገውን እድገትና ብልጽግናን ለማረጋገጥ ለጥያቄዎችና ልዩነቶች ውይይት፣ ምክክርና መደማመጥን ማስቀደም እንደሚያስፈልግም አስገንዝበዋል።
መጪውም የፋሲካ በዓል ስላለ ህዝቡንም እንኳን አደረሳችሁ ለማለት እፈልጋለሁ። ሰላማዊ እንቅስቃሴ ነው ያለው ባህር ዳር። ከሰላም ሁሉም ሰው ይጠቀማል። ስለዚህ ሁሉም ሰው ወደ ሰላም መምጣት አለበት። ችግርም ካለ በጠረጴዛ ዙሪያ መወያየት፣ መነጋገር ያስፈልጋል። ህዝቡ አሁን ልማት ነው የሚፈልግ፣ ሰላም ነው የሚፈልግ፣ ብልጽግና ነው የሚፈልግ። ስለዚህ ይህንን ለመስራት ሁላችንም መረባረብ አለብን። እንዲህ አይነት ፋብሪካዎች ደግሞ መበረታታት አለባቸው።